ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። የፋሽን ትርኢት ካደረግን ብዙ ጊዜያችን ነው። በዓል እየመጣ ነው። ለበዓል የሚያስፈልጉ የተለያዩ አልባሳት በጣም በተመጣጣኝ ዋጋ እየቀረቡ ነው። ዛሬ እንኳን በ fashion show ምጋብዛችሁ የእናቶች ቀሚስ ወደ አደባባይ ወጥቶ አሁን የተለያዩ ኢትዮጵያውያን ዝነኞች እያማሩበት ነው። በተመጣጣኝ ዋጋ ገበያ ላይ ያለ የነበረ ነው። አሁን ግን ለምን ወደፊት አይመጣም ብላ ዲዛይነር ልዋም ወደ አደባባይ አውጥተዋለች። ለልዋም እንዴት ነው አቀባበል? ልዋም ልዋም፣ እስኪ ሰላም ነው?
ሰላም ነው።
አታምርም? እንዴት ደስ ይላል አለ። ይሄ እናቶች ቀሚስ ነው አይደል?
አዎ።
በተለምዶ እናቶች ብቻ የሚያደርጉት።
አዎ።
ምልሽ አሁን በእድሜ ትንሽ ጨመር ያደርጉ ሰዎች ነው የሚያደርጉት። ከአሁን በፊት የተለመደው አሁን ወጣቶች እንዲያደርጉት ምን እንዴት ሀሳቡ መጣልሽ?
የሚያደርጉት፣
እነሱስ ይሻሉ ይሻሉ?
አዎ። በደንብ ነው የተቀበሉት።
ተይ እንጂ።
አዎ። ምክንያቱም ለወጣት ሆኖ ስለቀረበ፣ ለወጣት comfortable፣ ወጣት እንዲመቸው አድርገን ስላቀረብ ነው በደንብ ነው ተቀባይነት ያገኘው።
አዎ፣ ስለዚህ አያለው እኮ ዝነኞች ሁሉ ለብሰውት ሲያስተዋውቁት አያለው።
አዎ።
ሀሳቡ እንዴት መጣልሽ አንቺ ይህን ሽፎን ልብስን ወደዚህ ዘመን ለወጣት ለማቅረብ ምን አነሳሳሽ?
አዎ፣ ሽፎን ምንድን ነው? ባህላችን ነው። እናቶች ሲለብሱት የኖሩት ነው እና ግን material ኡም ብዙ ጊዜ ከውጭ ሲመጣ readymade ተሰርቶም ይገባል እኛ ሀገር። ግን እናቶች ደግሞ በነጠላ አድርጎ ሲለብሱት የኖሩት ነው እና እኛም እየለበስነው አድገናል። እንዴት አድርገን ነው ወጣት እንዲለብሰው የሚያደርገው ብዬ ሳስብ readymade እየሰራን ከመነን ጋር እየተቀላቀለ መነንና ሽፎን mix እያደረግን ስንሰራው ወጣቶቹ በደንብ እንዲቀበሉት አረግን ማለት ነው።
ኧረ በእናትሽ ግን አስታስረጂናለሽ። ኧረ ተይ ምን ያለ የለም የለም።
በደንብ ነው የተቀበሉት። በደንብ ወዶት።
አዎ፣ ትንሽ ቆይተን ያው መልበሳችን ስለማይቀር የእድሜ ጉዳይ ሲጨምር ያኔ አይነት ያሉም የሉም።
የለም።
ግን ያምራል በጣም።
አዎ።
ኢትዮጵያዊ ነው ሽፎን።
ሽፎን የኢትዮጵያ አይደለም። ምንድነው material የሚመጣው ከውጭ ነው።
አዎ።
አሁን እንደውም ብዙ እኛ ሀገር እየተከፈቱ ነው ፋብሪካዎች አሉ። ግን more ብዙ ጊዜ የምንጠቀመው ከውጭ ነው።
ስለዚህ ውጭ ይመጣ የነበረውን ልብስ አንቺ ከ40 በላይ ሰራተኞች ቀጥረሽ አገሩን ሽፎን በሽፎን አድርገሽዋል።
አዎ።
አዎ፣ በጣም ደስ በጣም እንደዚህ አይነት ስራ ፈጣሪ። አሁን ደግሞ በዓል እየመጣ ነው። ብዙ እናቶች አሁን እናቴ ራሱ እያየች ነው ይሄንን show
አዎ። አዎ።
ልክት አንድ ሽፎን እንዳላት አውቃለሁ። እሱም የሆነ ሰርግ ከሌለ አታደርግም።
አይደረግም።
ዋጋው እንዴት ነው?
አይ፣ ዋጋው ተመጣጣኝ ነው።
ሽፍን ሽፎን ወደሚል ነገር ነው ወይስ ግልጽ የሚል የሚወራ ነገር ነው?
አይ፣ ብዙ ጊዜ የነበረ ባህላችን ነው ቅድም እንዳልኩና እዚህ ነው ራሳችን ነው የምንሰፋው፣ ራሳችን ነው የምንሰራው። በጣም ውድ አይደለም። ከ2950 ብር እስከ 3750 ብር ሽፎኖች አሉ ማለት ነው። የ material ልዩነት የለውም። አንድ አይነት material ነው ያለን፣ ግን የዲዛይን አሰራር ይለየዋል ማለት ነው።
እስኪ እንግዲህ በተለያዩ ሞዴሎች ሽፎን ልብስ በዲዛይነር ሉዋም የተዘጋጁትን በተከታታይ እናያለን። እነሱን ደግሞ ቅኝት ባንድ ያጅባቸዋል። ለማየት ዝግጁ ናችሁ? እስኪ ዝግጁነታችሁ ቆንጆ። ያምራል፣ ያምራል።
እንደዚህ ተደርድረው ሳያቸው ደስ ይላል። ሁሉም አሁን የአንቺ ዲዛይኖች ናቸው።
አዎ።
እስኪ ስለ ልብሶቹ ትንሽ ገለጻ።
እሺ፣ ይሄኛው አሁን የመጀመሪያ ያለው ሽፎንና መነን እና ጌጥም አለው። ሶስት mix ተደርጎ ለወጣቶች ለፕሮግራም ለሰርግ ሲኖራቸው የሚለብሱት አይነት ነው ማለት ነው። ሁለተኛ ላይ የለበሰችው ብዙ ጊዜ ለስራም ለዩኒቨርሲቲ አስተማሪዎች ይመጣሉ ህንዶች። በራሳችን በባህላችን መስራት እንችላለን ብለን የሰራ አዎ፣ ብዙ ሰዎች customer ኦች አሉን ይጠቀማሉ።
ህንድ touch ነው። ይገርማል። በፊት ጊዜ እኮ ከህንድ ነበር የሚመጣው። አሁን ደግሞ እኛ ለህንዶች ጥሩ ነው።
የሚመጣ አሁን
እሺ ሶስተኛው?
ሶስተኛ ላይ እንዳያቸው ለመልስ ሁለቱም አንድ ላይ የተሰራ ነው። በብዙ አይነት ይሰራል። ይሄ sample ነው። ለመልስ፣ ለቅልቅል፣ ለብዙ ነገሮች የሚሰሩ ናቸው። ጨርቁ እንዳየው shine ያደርጋል።
በጣም ያምራል።
ለፕሮግራም የሚሆን ነው ማለት ነው። ይሄኛው ደግሞ መነን እና ጌጥ ነው። መነንና ጌጦቹ ከውጭ ሀገር ነው የማስመጣቸው። ቀላቅለን mix አድርገን የምንሰራው simple ነገር ለወጣት የሚሆን ነው ማለት ነው።
አሁን በፊት እነዚህ አልባሳት ብዙዎቹ ለእናቶች የተተወ ነበር።
አዎ አሁን አዎ።
አሁን ግን ይህም ትውልድ እንዲያጌጥበት ነው። ደስ ይላል በጣም።
ይሄኛው ደግሞ እንዳየው ጥልፍ አለው። ሽፎን ላይ ጥልፍ ከዚህ በፊት የምናውቀው በመነን ተጠልፎ ነው። አሁን ደግሞ ይሄ ሽፎን በጥልፍ ተደርጎ ማለት ነው።
በጣም ያምራል።
አዎ።
ይህስ የመጨረሻው?
የመጨረሻ ላይ ደግሞ ለፕሮግራም የሚሆን ነው። ይሄም ብዙ ጊዜ ለሰርግ group ነው የሚለብሱት ነው። ይሄም በራሳችን ጌጣጌጥ አድርገን mix አድርገን የሰራነው ነው ማለት ነው።
አዎ እንግዲህ አቅም ያለው ብዙ ሰው የውጩን እየፈለገ ብዙ ገንዘብ እያወጣ በተለይ ከባህር ማዶ ልብስ የመግዛት ነገር አለ።
አዎ።
ሁላችንም ተመሳሳይ የሆነ ገቢ ላይ አይደለም ያለ ነው።
ያለ ነው።
ግን መካከለኛ ገቢ ላላቸው ሰዎች እንደ አማራጭ በሀገራቸው ዲዛይነር የተሰራ ልብስ ገበያ ላይ ያለላቸው እና ገዝተው ማማር ይችላሉ ነው ሀሳቡ።
አዎ፣ ቅድም እንዳየኸው readymade ልብሶች አሳይተናል።
አዎ
የወጣት ወጣቶች የሚሆኑ ሽፎንም ነበር፣ ቆንጆ ሽፎን። እነሱ አሁን ዋጋቸው መካከለኛ ነው ማለት ነው። በራሳችን በባህላችን ከ2900 እስከ 3750፣ ምክንያቱም የሜትር ልዩነት አለው።
እስከ 2000 የተባለው። ለነገሩ በጣም አስደሳቹ ነገር ምንድን ነው? ትልቅ የሚባሉት ድርጅቶች በዚህ አይነት አጋጣሚ የሚወለዱ ናቸው። አሁን በዓለም አቀፍ ደረጃ ልብስ የሚያቀርቡት ነገ አሁን ስለኛ ብቻ ነው የምናስበው አይደለ? ምናልባት እንደዚህ አልባሳት እኮ አውሮፓ ተልከው ወይ አሜሪካ ትልቅ ገንዘብ የሚያመጡ ይሆናሉ አይደለ? ዶላር የሚያመጡ።
የሚቀጥለው ፕላናችን እሱ ነው። አሁን ካናዳም ቱርኩም እያነጋገርን ነው። በራሳችን ባህላችን እንዴት ነው ሌላ ሰው መጠቀም የሚችለው? ብዙ customer ኦቻችን አሉን አሁን ከኢትዮጵያ ውጭ የሚደውሉ የሚወስዱ። አሁን ግን በራሳችን ደግሞ እየተነጋገርን ነው። በሚቀጥለው
ከኢትዮጵያ celebrity ዎች አልፎ አሁን እነ አንጀሊና ጆሊ የልብሴ ሽፎን ነው የሚሉበት ዘመን ይመጣል ብዬ አስባለሁ።
ብለን ተስፋ አደርጋለሁ።
አዎ እንመኝ። በጣም ትልቅ ትንሽ ሀሳቦች ለበዓል አዳዲስ በመጡ አልባሳት ማማር መድመቅ ትችላላችሁ። ልዋም ወደፊት ሀሳቧ እነዚህን አልባሳት በመላክ ዶላር ማምጣትም ነው። መልካሙን ሁሉ እንመኝላትና እንሸኛቸው። እስኪ ከልብ እናመሰግናለን ልዋም፣ እናመሰግናለን። እሺ
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው።
IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee dunaatu sirbee gamarra. Rabbi sirraa diiga diina kee biyyootti dachaase sirra. Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
Golden Plate Restaurant።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ፣ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
መጪው በዓል ነው። ከበዓል ጋር በተገናኘ በተለይ ውጭ ያሉ ወገኖች ወደ ሀገር ውስጥ ፍራንክ እንዴት ነው እየላኩ ነው? ባለፈው ጫማ ተልኮልህ ነበር። አሁን መላኪያው ጠፋ መሰለኝ። መላኪያ ምናልባት ከተቸገር ከአንድ መላ ልነግርህ ነው። አዎ፣ Tap Tap Send ይባላል። Tap Tap Send ምንም አይነት ተጨማሪ ክፍያ ሳይከፈል ከኢትዮጵያ ንግድ ባንክና ከዳሽን ካሉት ባንኮች ጋር አብሮ በጋራ የሚሰራ ነው።
በስልክ application ሳይቀር Tap Tap Send መጠቀም ይቻላል። በ App Store ማውረድ ትችላለህ ወይ በ Play Store እንደፈለክ።
ስለዚህ ባህር ማዶ ዘመዶች ካሉ በ Tap Tap Send በኩል እባካችሁ send በላቸው። ለ Tap Tap Send እስኪ እንዴት ነው Tap Tap Send? Black market የለም፣ white market የለም፣ አትበላም። Tap Tap Send ያዛት አሁን እስኪ ለ Tap Tap እስኪ tap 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 Send ለ Tap Tap Send ለበዓል የአቋራጭ ገንዘብ የመላኪያ ዘዴ ነው። በተለይ ውጭ ያላችሁ በ Tap Tap Send ለበዓል ለወዳጅ ዘመዶቻችሁ ገንዘብ በመላክ በአጭሩ ያለምንም ወጪ ገንዘቡን ቶሎ ይኸው ቲንቲን ሲል ሰማሁት ገባ ማለት ነው። ገብቶልሃል። Tap Tap Send ገብቷል። Tap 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 tap።